ይህ ክፍል 29 የተጅዊድ ትምህርት ነው።
بسم الله الحمد لله والصلاة والسلام على أشرف رسل الله وعلى آله وأصحابه ومن والاه። እንግዲህ ባለፈው ትምህርታችን ስንመለከት እንደነበር ነው የሙዱድ ወይም የመሳቢያ ፊደሎችንና ተጨማሪ መድ የምናደርግባቸው ምክንያቶች እየተመለከትን የቱሕፈተል አጥፋልን አብያቶች አንብበን ነው ያቆምነው የነበረው። ከዚያው እንጀምራለን። صاحب تحفة الأطفال የመዶቹን ሁኔታ ወይም የመሳቢያ ህግጋቶቹን ሲነግረን እንዲህ በማለት ይጀምራል። ወልመዱ አስልዩን ወፈርዕዩን፣ መድ ለሁለት ይከፈላል አለ። አስልይና ፈርዕይ ያለው። አስልይ ዋናና ቅርንጫፍ ወይም ቀንዘል አለው። የመጀመሪያውን አስልይ የተባለውን ወሰሚ አወለን የመጀመሪያውን ሰይመው ጠቢዕየን መደ ጠቢዕይ ብለህ ሰይመው። እሱም መደን ጠቢዕይ የሚባለው ወሁወ ማ ላ ተወቁፉን ለሁ ዐላ ሰበብን፣ ከሰበብ ላይ የማይቆም በሰበብ ምክንያት ሐምዝም ይሁን ሱኩንም ይሁን ያልመጣበት ምንም አይነት ተጨማሪ እንድንስበው የሚያነሳሳ እንድንስበው የሚያደርግ የሆነ ምክንያት የሌለበት መሳቢያ መደን ጠቢዒይ ወይም መደን አስልይ በመባል ይታወቃል። በል አዩ ሐርፊን ገይሪ ሀምዝን አው ሱኩን ጃ ባዕደ መድን ፈጠቢዒዩ የኩን ይላል። በል ያኒ ሐቀን ማለት ነው። ማንኛውም ፊደል ከሐምዝና ከሱኩን ውጭ ያለ ከዚህ ከመሳቢያ ፊደል በኋላ የመጣ እንደሆነ ፈጠቢዒዩ የኩን የዛን ጊዜ መደ ጠቢዒ የሚባለው ነገር ይከሰታል፣ የሚሆነው የዛን ጊዜ ነው ይላል። ወልአኸሩ አልፈርዕዩ መውቁፉን ዐላ ወልአኸሩ ሌላው ደግሞ ያ ፈርዕይ መደን ፈርዕይ ቅርንጫፍ በማለት ያስተዋወቅናቸው የሆነው ደግሞ መውቁፉን ዐላ ሰበብን ይላል። በምክንያት ላይ የቆመ ነው ይላል። ያ ሰበብ ምንድነው? ከሐምዝን ሐምዝን ይመስል አው ሱኩንን ወይም ሱኩንን ይመስል ሙስጀላ የተዘገቡ የሆኑ ወይም በቦታው ላይ የተገኙ የሆኑ ምክንያቶች ከሐርፈል መድ በኋላ ያ ሳኪ ማን ነው ሱኩን የሆነ ፊደልና የሚቆምበት ወይም ሐምዛ ከመጣ መደን ፈርዒይ በመባል ይታወቃል ማለት ነው። የመሳቢያ ፊደሎች እኒህ ናቸው ይሉናል። ደግሞ حروفه ثلاثة فعيها፣ حروفه የመሳቢያ ፊደላቶች ሶስት ናቸው። ثلاثة لا غير ሌላ መሳቢያ የለንም ማለት ነው። ፈዒሃ ሐፍዛት ከየትኛው ላይ ተሐፍዛታለህ አሉ? ሚን ለፍዝ ዋይን ዋይ ከሚል ለፍዝ ላይ ሐፍዛት። انظر ዋይ ስትል ዋው አለ፣ አሊፍ አለ፣ ያ አለ። وهي እነዚህ መሳቢያ ፊደሎች ደግሞ في نوحيها ኑሒሃ ስትል ኑ ስንል ዋው ማቀብሉ ضም የሆነ መሳቢያ ሆና መጥቷል። ሒ ስትል ሐ ሳኪን ሁና ማቀብሏ መክሱር ሁና መጥታለች። ሃ ስትል አሁንም ሐምዝ ደግሞ ማቀብሏ መፍቱህ ሆኖ እሷ ሳኪን ሁና መጥታለች። እና እነዚህ ፊደላቶች ናቸው ይላል። والكسر قبل الياء وقبل الواو ضم። والكسر قبل الياء ከስር ምንጊዜም ወይም ምንድነው ከመሳቢያ ያ በፊት ያለ ፊደል መክሱር መሆን፣ ወቀብለ الواو ضم ከዋው በፊት ያለ ደግሞ ደማ መሆን ሸርጡን፣ ይሄ ለመሳቢያ ፊደሎች መስፈርት ናቸው ነው። ወፈትሑን ፈትሕ መሆን ደግሞ ቀብለ አሊፊን ከአሊፍ በፊት ላለ ፊደል ፈትሕ መሆን ደግሞ ዩልተዘም ይህ ይያዛል ማለት ነው። ወይም ደግሞ በቃ ይህ ዋጅብ ነው። ወሊኑ መደሊን የሚባለው ደግሞ ሚንሃ ልያ ወዋውን ሱኪና፣ ሚንሃ ማለት አይ ሚን አልሙዱድ ማለት ነው። እሱም ያ እና ዋው ሱኩን ሆነው እያለ ከበስተፊታቸው ያለ ደግሞ ኢንፊታሑን ቀብለ ኩልን ኡዕሊና ከበስተፊታቸው ያለ ፊደል ፈትሓ ከተደረገ የዛን ጊዜ መሳቢያው ፊደሎች አገልግሎታቸውን ይሰጣሉ። ግን እንዴት ነው ስሙ? መደሊን ይባላል። ለምሳሌ ረበ ሃዘል በይት ስንል بيت ባ መፍቱሕ ናት፣ ያ ሱኩን ናት። መሳቢያ ፊደል ልትሆን ዘንድ ማቀብሏ ከሷ በስተፊት ያለ ፊደል ከስራ መሆን አለበት የሚል ህግ ያስቀምጠን ነበር። ነገር ግን እንደዚህ ኸልፎ በመጣ ጊዜ ማቀብሏ መክሱር በመሆን ፋንታ መፍቱሕ ሆኖ መጣ። የዛን ጊዜ ስያሜው ይቀየራል፣ መዱሊን ይባላል፣ ይሳባል። ሳብ የሚደረገውም የሁለት ሐረካ ቀድር ብቻ ነው። ዋውም ደግሞ እንደዚሁ ማቀብሉ መድሙም መሆን አለበት ተብሎ ነበር አይደለ? አሁን ግን ያን ኸልፎ በመጣበት ቦታ አሁንም መደሊን ይባላል። ለምሳሌ أطعمهم من جوع وآمنهم من خوف ስንል خوف انظر خوف ኻ መፍቱሕ ናት ማለት ነው። እና ይሄ መደሊን በመባል ይታወቃል ነው። أعزائي الكرام እንግዲህ የነዚህ መሳቢያ ፊደላቶች መስፈርቶቿ ሶስት ናቸው። ወይም አዎ ሶስት መስፈርቶች አሏት ማለት አሏቸው። አንደኛ ضم ما قبل الواو ከዋው በፊት ያለን ፊደል ضም ማድረግ፣ ወከስሩ ما قبل الياء ከያ በፊት ያለን ፊደል ደግሞ ከስር ማድረግ፣ مع سكونها እነዚህን ፊደላቶች መሳቢያ ፊደላቶችን ሱኩን ከማድረግ ጋር ነው። والألف አሊፍ ደግሞ لا تكون إلا ساكنة دائما እሷ ሳኪን እንጂ አትሆንም ሐረካን ስለማትቀበል ማለት ነው። ولا يكون ما قبلها ከሷ በስተፊት ያለ ደግሞ አይሆንም إلا مفتوحا አሊፍ ከሆነ ማቀብሏ መፍቱሕ እንጂ ሊሆን አይችልም ይላሉ። ولا تكون إلا حرف مد ያቺ አሊፍ ሳኪና حرف المد እንጂ ልትሆን ደግሞ አትችልም ጭራሽ። ولين حرف لين እንደዚሁም ገር የሆነ ገር በመሆን መልኩ የሚነበብ የሆነ መሳቢያ እንጂ ልትሆን አትችልም። بخلاف الواو والياء በዋውና በያእ ተቃራኒ፣ ምክንያቱም እነሱ فتارة يكونان حرفي مد ولين አንዳንዴ حرف المد ና حرف اللين ይሆናሉ። كما تقدم بالشروط السابقة ባለፈው መስፈርት ላይ እንዳሳለፍንልህ ይላል። بالشروط السابقة በእነዚህ ባለፉት መስፈርቶች እንዳሳለፍንልህ። وتكون وتارة يكونان حرفي لين ብቻ አንዳንድ ጊዜ ደግሞ حرف المد ሳይሆን حرف اللين ብቻ ሆነው ይመጣሉ። فقط وذلك ይሄውም إذا سكنتا እነዚህ ሁለት ፊደሎች ስኩን ሆነው وانفتح ما قبلهما ከነሱ በስተፊት ያለ መፍቱሕ በሆነ ጊዜ مثل بيت بيت وخوف ስንል ማለት ነው። በዚህን ጊዜ መደሊን ይሆናሉ። وتسمى الواو والياء والألف حروف المد እነዚህ ሶስቶቹ ታዲያ ስያሜያቸው ምንድነው? حروف المد ወይም የመሳቢያ ፊደሎች በመባል ይታወቃሉ ነው። وأحكامه ثلاثة እንግዲህ መድ ሁክሞች አሉት ተባብለናል። መስፈርቶች አሉት፣ ሁክሞች አሉት። መስፈርቶቹን ተመለከትን። ሁክሞቹ ደግሞ አሁንም ሶስት ይከፈላሉ። መስፈርቶቹም ሶስት ነበሩ አይደል? አሁንም ሁክሞቹ ሶስት ይከፈላሉ አለ። المقصود بالأحكام أي ما يجب أو يجوز أو يلزم أدائيا وصناعيا وقراءة። አሕካም በማለት የፈለገበት በምናነብበት ሰዓት ግዴታ የሚሆን ወይም ደግሞ የሚፈቀድ የሚሆን ወይም ደግሞ የልዘም ተያያዥነት ያለው የሚሆን በምናነብበት ጊዜ ማለት ነው የተፈለገው። ወአንዋዑሁ ኸምሰቱን የዚህ የመሳቢያ አንዋዖች ወይም የስበት አንዋዖች አይነቶች አምስት ናቸው አለ። የመጀመሪያው ፈልዋጅብ ዋጅብ ነው። ፈልዋጅቡ ለሁ ነውዑን ዋሂዱን አንድ አይነት ብቻ ነው ያለው። እሱም ምንድነው? ወሁወ አልመዱ ልሙተሲሉ ተቀጥሎ የሚነበብ የሆነው መሳቢያ። ወሁወ ማ ጃአ ፊህ بعد حرف المد همز ይሄ መደ ሙተሲል የሚባለው ከመሳቢያ ፊደል በኋላ ሐምዝ የመጣበት የሆነ ሙተሲሉን ቢሂ ከዚያው ከመሳቢያው ፊደል ጋር ተቆራኝቶ ማለት ነው። እዚያው ላይ ተንጠልጥሎ በአንዲት ቃል ላይ مثل السماء ስንል السماء منفطر به كان وعده مفعولا والسماء بنيناها بأيد وإنا لموسعون። ተመልከቱ። አሁን السماء ስንል ሰማ ስንል መሳቢያ ፊደሉ እዚህ አለ። ከዚያ ቀጥሎ ደግሞ ቀጥታ ከቃሉ ጋር በተያያዥነት መልኩና የቃሉ አካል ሆኖ ሐምዝ መጣ። ሁለቱም መሳቢያ ፊደሉም ተጨማሪ ለመሳብ ምክንያት የሚሆነው ሐምዝም አንዲት ቃል ላይ አብሮ መጣ። ይህ ምን ይባላል? መዱን ሙተሲል ይባላል። መዱን ዋጅቡን ሙተሲል ይባላል። በደም ይሄ በአሊፍ ጊዜ ሲሆን በደም በዋው ጊዜ ደግሞ ሱአል ዐዛብ ሱአል ዐዛብ ስንል ሱአ ሱ ስንል ዋው ሳኪና ማ ቀብለሁ ከሱ በስተፊት ያለው ደማ ሆኖ ከዚያ እዚያው ቃል ላይ ሐምዛ መጣች። በከስር በያ ጊዜ ደግሞ ሲአት ሲአት ስንል ሲአ እሺ ያ አለች ማቀብሏ መክሱር የሆነች እንደገና ሐምዝ መጣ። በዚህም ጊዜ መዱን ሙተሲል ይባላል ነው። የዚህ የመደ ሙተሲል ሁክሙ ታዳ ምንድነው? መሳቡ ሱና፣ ዋጅብ፣ ላዚም፣ ጃኢዝ ከዚህ ከሶስቶቹ ምንድን አይነት ሁክም እንሰጠዋለን? ወሁክሙሁ الوجوب ዋጅብ ነው በዚህ መሳብ። ለምን ቁራዎች በሙሉ ይህ መሳብ አለበት በሚለው ጉዳይ ላይ ተስማምተውበታልና ማለት ነው። ከመደ ጠቢዒ ተጨማሪ መሳብ አለበት። ይህን ህግ ሲያስቀምጡ ምን ያክል መሳብ አለበት? ሁለት ሐረካ፣ አራት ሐረካ፣ ስድስት ሐረካ ስንት መሳብ አለበት የሚለው ላይ ኺላፍ ቢኖራቸውም እንኳ አስሉ መሳብ ላይ ግን ተስማምተዋል ነው። في مقدار هذه الزيادة حفص ምን ይላሉ? يمده مقدار أربع حركات የአራት እንቅስቃሴ ያክል የጣት እንቅስቃሴ ማለት ነው ያክል መሳብ አለበት አሉ። ወይም የአምስት في الوصل ቀጥለን በቀራን ጊዜ أما إذا وقف عليه فله زيادة على ما تقدم እዚያው ላይ የምንቆም ከሆነ ደግሞ ከአራት በላይም ወይም ከአምስት በላይ መሳብ አለበት ነው ሐፍስ የሚለው። إلى ست حركات እስከ ስድስት ሐረካ ድረስ፣ ስድስት ሐረካ ድረስ የተሳበ እንደሆነ ويسمى حينئذ وقفا وقف مد متصل عارض للسكون ይባላል ማለት ነው። መድ ሙተሲል ዓሪድ للسكون ተብሎ ይጠራል። ምክንያቱም አንደኛ ስኩን ላይ ያቆምን፣ ሁለተኛ ደግሞ መድ ሙተሲል አንድ ቃል ላይ የመሳቢያ ፊደል ወይም ለመሳብ ምክንያት የሆነችዋ ሐምዝና መሳቢያ ፊደል አንድ ላይ ስለመጡ ማለት ነው። በአንድ ቃል ላይ ስለመጡ መድ ሙተሲል ዓሪድ للسكون በማለትም ይጠራል ይላሉ። ጀሚል። ወሱሚየ ሙተሲለን ሙተሲል ተብሎ የተጠራበት لاتصال الهمزة بحرف المد في كلمة واحدة ሐምዛ ከመሳቢያ ፊደል ጋር ተቀጥላ ስለመጣች በአንድ ቃል ላይ ማለት ነው። في كلمة واحدة። ሁለተኛው ነውዕ ደግሞ መዱን ጃኢዝ ይባላል። والجائز له أنواع كثيرة። ይሄ መደል ጃኢዝ የተባለው ደግሞ ብዙ ነውዕ አለው አለ። ከነዚያ ውስጥ ሶስቶቹን ብቻ እንጠቅስላችኋለን እዚህ ኪታብ ላይ። አዎ مثل መደሊን፣ ይሄ መደን ጃኢዝ የሚባለው መደሊን ከሱ ይመደባል። መዱ ሲላ፣ መደ ሲላ የሚባለውም ከሃ አደሚር ጋር መሳቢያ የመጣ እንደሆነ ኩብራና ሱግራ አለው። ትንሽ አይነት إنه كان توابا ላይ ያለን ይመስል፣ ኩብራ ደግሞ አለው። ምንድነው? ويل لكل همزة لمزة الذي جمع مالا وعدده يحسب أن ماله أخلده ስንል ከሃ الضمير በኋላ ማን ነው ሐምዛ ስለመጣች 6 4 እንደዚሁ ባሉት መልኩ ይሳባል ማለት ነው። ይሄ መዱ الصلة الكبرى ይባላል። የመጀመሪያው إنه كان توابا ላይ ያለው ደግሞ መዱ الصلة الصغرى ይባላል። ከዚሁ ከጃኢዝ ነው የሚመደበው ማለት ነው። جميل። وغير ذلك من المدود التي تتعلق بالقراءات ከቂራአ ጋር የሚገናኙ የሆኑ ሌሎችም ነው። جميل። الأول المد المنفصل አለ። ጃኢዝ የሚባለው መደ ሙንፈሲል ነው። ሙንፈሲል ማለት መሳቢያ ፊደሉ አንድ ቃል ላይ እንደገና ለመሳብ ተጨማሪ ለመሳብ ምክንያት የሚሆነው ሀምዝ ደግሞ ሌላኛው ቃል ላይ ያለ ጊዜ መዱል ጃኢዝ አልሙንፈሲል በመባል ይታወቃል አሉ። መዱል ጃኢዝ አልሙንፈሲል በመባል ይታወቃል። طيب المنفصل የሚባለው وهو ما جاء فيه بعد حرف المد همز ተመልከቱ። ከመሳቢያ ፊደል በኋላ ሀምዝ የመጣበት منفصل عنه ከቃሉ የተነጠለ ሆኖ ማለት ነው። ሌላኛው ቃል ላይ في كلمة أخرى በሌላ ለምሳሌ مثل يا بما أنزل إليك وما أنزل من قبلك ስንል بما أنزل ተመልከት። بما ያለችው ሚሟ ጋር መሳቢያ ፊደል መጥታ ሱኩን ሁና ተነባለች። ማቀብሏ መፍቱህ ሆኖ أنزل ስንል ሐምዟ ደግሞ ከሚቀጥለው ጋር የቃሉ አካል ሁና መጥታለች። ሁለታቸው በአንድ ተለጣጥቀው በመምጣታቸው መዱል ጃኢዝ አልሙንፈሲል በመባል ይታወቃል። قالوا آمنا برب هارون وموسى ይሄ ለዋው ነው። وفي أنفسكم أفلا تبصرون ስንል وفي መሳቢያ ፊደሏ ፊ ጋር ተያይዛ መጣች። እንደገና أنفسكم ስንል ደግሞ ቀጥሎ ከሷ ቀጥሎ ሀምዝ መጣ። መዱል ጃኢዝ አልሙንፈሲል በመባል ይታወቃል። ይሄ መድስ ሁክሙ ምንድነው? ብይኑ ሸሪዓ የሰጠው ወይም ደግሞ ዑለማ አተጅዊድ የሰጡት ሁክም ምንድነው? አልጀዋዝ፣ በቃ መሳቡ ጃኢዝ ነው። ለምን? لجواز قصره ማሳጠሩም ይፈቀዳል፣ መሳቡም ይፈቀዳል። ሐፍስ በሳብንበት ጊዜ ምን ያክል መሳብ አለብን የሚል ህግ ነው ያስቀመጡት። فيه أربع حركات አራት ሐረካ ነው መሳብ ያለበት ወይም አምስት ሐረካ كذلك ይላሉ። وورد فيه أيضا لحفص من الطيبة القصر بمقدار حركتين። አዎ ጠይበተ ነሽር የሚባል ኪታባቸው ላይ ነው እየጠቀሰልን ያለው። ሁለት ሐረካም መሳብ ይቻላል ማለትን ጠቅሰዋል እዚያ ላይ። أما من طريق الشاطبية ከሻጥቢያ በኩል በዘገቡትና ወይም ባወሩት ደግሞ فيمد فقط أربع أو خمس حركات አራት ሐረካ አራት የጣት እንቅስቃሴ ያክል ወይም አምስት ሐረካ ያክል መሳብ አለበት ብለዋል። أعزائي الكرام እንግዲህ እነዚህ የመሳቢያ ህግጋቶች ዑለማዎች ጥንቅቅ ብለው ጽፈውልን አምጥተዋል። እኛ አንብበን ተምረን ወደ ተግባር መመንዘርና የአላህን ቁርአን በዚህ ህግጋት መሰረት መማርና ማስተማር ብቻ ነው የሚጠበቅብን ማለት ነው። ቃዒደቱን ኢዘ እጅተመዐ መዳኒ ሙተሲላኒ مثل أنزل من السماء ماء ተመልከቱ፣ ሁለት መደ ሙተሲል የሆኑ መሳቢያዎች በአንድ አረፍተ ነገር ላይ ተከታትለው የመጡ እንደሆነ لا يجوز مد أحدهما دون الآخر አንዱን ብቻ ስበን ሌላውን መተው አይፈቀድም። ከሳብን ሁለቱንም ባንድ መሳብ አለብን፣ ከቀነስንም ደግሞ ሁለቱንም ባንድ መቀነስ አለብን እንጂ አንዘለ ሚነ ሰማኢ ማአ ብዬ ማንበብ አልችልም ማለት ነው። ማአን አሳጥሬ ሁለቱንም ባንድ መሳብ አለብኝ። በል ተጅቡ ተስዊያ እኩል ማድረግ ዋጅብ ነው።
هذا حسن الأداء. وكذلك እንደዚሁ إذا اجتمع مدان منفصلان ሁለት መዱል ጃኢዝ المنفصل የሆኑ በአንድ አረፍተ ነገር ላይ ተሰባስበው መጡ። مثل بما أنزل إليك وما أنزل من قبلك ስንል بما أنزل ተመልከቱ። ሁለተኛውም ላይ وما أنزل የሚለው ላይ ተከታታይ ሆነው መጡ። አንዱን አስረዝመን አንዱን ማሳጠር አይቻልም። ሁለቱም በአንድ ማስረዘም ይቻላል። እንደገና ስናሳጥርም ደግሞ على ما قيل في طيبة النشر ሁለት ሐረካ ብቻ በሚፈጅ ቀድር እናሳጥረው ካልን ሁለቱንም በአንድ እናሳጥራለን። እናስረዝመው ካልን إلى خمس حركات كما في الشاطبية እሱ ደግሞ አንድ ላይ ሁለቱም መሳብ አለባቸው ማለት ነው የሚያስተምሩ ማለት ነው። لقول ابن الجزري واللفظ في نظيره كمثله ይላል ኢብኑ الጀዘሪ عليه رحمة الله ሙቀዲመቱ الጀዘሪያ ላይ واللفظ ቃል في نظيره በአቻው كمثله ልክ እንደ አቻው ነው መነበብ ያለበት። አንዱ እንደተነበበው አጭር ተደርጎ ከተነበበ ሌላኛውም አጭር ተደርጎ፣ ረጅም ተደርጎ ከተነበበ ሌላኛውም ረጅም ተደርጎ መነበብ አለበት ይላሉ። ይሄ አሕበቲ ፊላህ ቋሚ ቃዒዳ ነው፣ ቆንጆ ቃዒዳ ማለት ነው። ووجه المد هو أن حرف المد ضعيف والهمز قوي فزيد في المد تقوية للضعيف عند مجاورة القوي وقيل للتمكن من النطق بالهمز لأنه مجهور. وجه المد የዚህ የመሳብ አቅጣጫው ለምን መጣ የተባለ እንደሆነ هو أن حرف المد የመሳቢያ ፊደል ضعيف ነው። እነዚህ ሐምዛ ማን ነው አሊፍ ሳኪና፣ ያ ሳኪና፣ ዋው ሳኪና ضعيፎች ናቸው። حتى ቁዋ የላቸውም ማለት ነው። ሐምዝ ደግሞ من حروف الشدة ነው፣ ጠንካራ ከሚባሉት ሐርፍ ነው፣ መጅሁር ነው። በዚህን ጊዜ فزيد في المد መሳቢያው ላይ ተጨመረበት። ለምን? ተቅዊየተን للضعف ያን ድክመቱን ለማበረታታት ማለት ነው፣ ለማበራታት ለማጠንከር። عند مجاورة القوي ጠንካራ ወይም ብርቱ ከሆነ ፊደል ጋር በተጎራበተ ጊዜ እሱን ለማጠንከር ሲባል ነው ተጨማሪ ድምጽ የተሰጠው። በሌላ አባባል ደግሞ وقيل للتمكن من النطق بالهمز ሐምዝን ለማንበብ እንድንችል ነው። ሳብ አድርገን ያነበብን ጊዜ ሐምዝን በሚገባው መልኩ እንናገረዋለን። አለበለዚያ ሐምዝ በሚገባ መልኩ ላይነበብ ስለሚችል ምክንያቱ ይሄ ነው እንጂ ضعፉን ለማጠንከር አይደለም ማለት ነው። ምክንያቱም ሐምዝ ፊደል من الحروف المجهورة። ሁለተኛው الثاني من الجائز ለሁለት ይከፈላል ብለናል። መዱል ጃኢዝ المنفصل የተባለው ሁለተኛው አይነት ደግሞ العارض للسكون ለሱኩን የተዳረገ ወይም ወደ ሱኩን የቀረበ የሆነ መሳቢያ ነው። እሱም العارض للسكون ማለት وهو ما جاء فيه بعد حرف المد أو اللين سكون عارض ከመሳቢያ ፊደል በኋላ ወይም ከሊን መሳቢያ በኋላ የመጣበት ነው። سكون عارض ማለት ቋሚ ያልሆነ ሱኩን ማለት ነው። አንዳንዴ ሐረካ ልታደርገው የምትችለው የሆነ ሱኩን። ዓሪድ ማለት የመጣ በምን ጊዜ في حالة الوقف فقط በምንቆምበት እዚያ ፊደል ላይ ጸጥ ብለን የምንቆም በሆነ ጊዜ ብቻ ሱኩን የሚሆን፣ አሳልፈን ከቀራን ሐረካ ሊሆን የሚችል የሆነ ጊዜ مد عارض للسكون ይባላል። سكونا عارض ይባላል። ወይም የመጣ ወይም ምክንያት ያለው ሱኩን ማለት ነው። جميل። ለምሳሌ الحمد لله رب العالمين ስንል ተመልከቱ። ዓለሚን هذا إنما أتينا بالسكون لكي نقف على الآية አያቱ ላይ ለመቆም ብቻ ብለን ያመጣነው ሱኩን ነው። አለበለዚያ الحمد لله رب العالمين الرحمن الرحيم مالك يوم الدين ብዬ ማንበብ እችላለሁኝ። በዚህን ጊዜ مد عارض للسكون ሆኖ ከአራት እስከ አምስት መሳቡ ይቀርና ሁለት ሐረካ ብቻ ተስቦ ይታለፋል። ላው ላይ ካልቆምን ማለት ነው። ላው ላይ የምንቆም እና ድምጻችንን የምናሳርፍ ከሆነ مد عارض للسكون ይሆናል። የዛን ጊዜ جائز أن أمده أربع حركات أو خمس حركات أو حركتين يعني إياك نعبد وإياك نستعين ብለን ባቆምን ጊዜ፣ አለበለዚያ إياك نعبد وإياك نستعين اهدنا الصراط المستقيم ብለን ባነበብን ጊዜ ደግሞ አሁንም ሐረከተይን ብቻ እንስበዋለን ማለት ነው። በሊን ጊዜም ባይት፣ ኸውፍ ብለን እነዚህ ታኢቷና ፋዋ ላይ በቆምነ ጊዜ مد لين عارض للسكون ይሆናል ማለት ነው። سمي عارضا للسكون፣ سمي عارضا للسكون ተብሎ የተጠራበት لعروض المد بعروض السكون መሳቢያው ስለመጣ ነው፣ ሱኩኑ በመምጣቱ ምክንያት። وحكمه الجواز መፈቀድ ነው፣ ጃኢዝ ነው። لجواز قصره ومده ማሳጠሩም ስለሚቻል ማስረዘሙም ስለሚቻል ይላሉ። أحبتي في الله፣ ይህ ርዕስም አልተጠናቀቀም። ርዕሱን በሚቀጥለው የትምህርት ጊዜ የምናጠናቅቀው መሆኑን ኢንሻ አላህ በአላህ ፍቃድ ቃል እየገባን ለዛሬ እንግዲህ እነዚህን የተመለከትናቸውን በተደጋጋሚ እያዳመጥን እንደገና ከምንቀራው ቁርአን ጋር እያገናዘብን ወደ ተግባር ማምጣቱን ጥረት ማድረግ አለብን ማለት ነው። ምክንያቱም ተጅዊድ ብሎ ማለት ቲዮሪውን ማወቅ ብቻ አይደለም ቁም ነገሩ፣ ተግባሩ ነው እንጂ። وليس بينه وبين علمه إلا رياضة امرئ بفكه ብለዋል ኢብኑል ጀዘሪ عليه رحمة الله። እዚህ ዒልም መካከልና እሱን ከማወቅ መካከል ሌላ ምንም ነገር የለም። إلا رياضة امرئ ሰውየው ማሰልጠን ማለማመድ ነው እንጂ بفكه ማለት በአፉ ማለት ነው። ፈክ ማለት ይሄ የሚከፈተው አፋችን ማለት ነው። እሱን እያንቀሳቀስን ሐታ ምን ይላሉ መሰላችሁ ዑለማ التجويد ዑለማ التطبيق ምን ይላሉ? ምላሳችንን የአንደበት ሰውነታችንን ማለት ነው፣ ምላስ፣ ከንፈር የመሳሰሉ ፊደላቶች የምናወጣበትን ሰውነቶች ضም ሲሆን ከንፈራችን ከፍ ማለቱን፣ ሙስተፊል ሲሆንና ከስር የሆነን ነገር ስናነብ ከንፈራችን ዝቅ ማለቱን፣ እንዲህ እንዲህ አይነቶችን ለማሰልጠን መስታወት ተጠቀሙ ይላሉ። ፊት ለፊታችሁ መስታወት እያያችሁ إن كنتم بآياته مؤمنين ስትል፣ ሙእሚኒን ስትል ከንፈርህ ወደ ላይ ሞጥ ሞጥ ማለቱን ማየት፣ ሙ ብለህ ከፍ አድርገህ ሐምዝን ስታነብ ደግሞ በቦታው መመለሱን፣ ይህንም በደንብ መለማመድ አለባችሁ ብለው ስለሚሉ ይህን የተማርነውን በአቀራሩ ህጉን ወደ ተግባር ማምጣት ራሳችንን እናለማመድ እያልኩኝ እዚሁ ላይ አጠናቅቃለሁ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን።